ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? ውድ የመሲ ቤተሰቦች ደህና ናችሁ ወይ? እንዴት ናችሁ? ሰላም ናችሁ ወይ? እንዴት ናችሁ? ያው ኢትዮጵያ ኢትዮጵያ መስያለሁ ነው። ወደ ኢትዮጵያ ከመጣ በኋላ ቪዲዮ ሰርቼ አላውቅም እና ዛሬ ደግሞ ቤቴ ነው ያለሁትኝ። ያው እንግዲህ ዝርክርክ እንዳልኩ ነኝ። ገና ከመኝታ የተነስተን ብዙም ስራ አልሰራንም ገና ያው ታውቃላችሁ። እና ስለዚህ ዛሬ ደግሞ እኔም በቤቴ እንደ ሰዎቹ ለቤቴ ለደጄ አብቅቶኛል እና እንኳን ደስ አለሽ በሉኝ። ያው ቤቴን በሰፊው በሌላ ጊዜ በደንብ አድርጌ ያሳያችኋለሁ። ዛሬ ግን ዝርክርክርክ እንዳልኩትንና ዝርክርክ እንዳልነው ነን። በነገራችን ላይ ይሄንና የሶፋው አንድ አይነት አይደለም፣ የሌላ ነው። የሶፋው እዚህ ጋር ነው ያለው። ለማንኛውም ዛሬ ወደ ቤቴ ገብቻለሁ። ያው እስከ ዛሬ እናት አባቴ ጋር ነበረ ያለሁትኝ። ከእናትና ከአባቴ ቤት ተመልሼ አሁን ደግሞ ወደ ቤቴ ገብቻለሁ እና ቤቴን ላሳያችሁ ብዬ ነው። ቢያንስም ቢያድግም ገና ያው እንደተዝረከረክ ነው እና ግን ቢሆንም እንዴት ናችሁ? ደህና ናችሁ? ሰላም ናችሁ? እስኪ ስታንዳችንን ወጣ እናድርግና ቪዲዮ ለመስራት ፕሮግራም ስትይዙ እና እንዴት ናችሁ ቤተሰቦቼ? ደህና ናችሁ? የሰላም ናችሁ? እኔ በጣም ሰላም ነኝ፣ ደህና ነኝ። ያው እንደምታዩት እኔ ወደ ኢትዮጵያ ገባሁና ኢትዮጵያ ከገባሁ በኋላ በጣም busy ትሆናላችሁ። በነገራችን ላይ busy ሆኛም አይደለም፣ ከሀገራችን ካለው ከነባራዊ ሁኔታ ነው እና ኢትዮጵያ ላይ በጣም አስቸጋሪ ሁኔታ ላይ ነው ያለ ነው። አጋጣሚ ሲያዝብኝም አይደለም። ያው እንግዲህ ቤተሰብ ጋር ትጠይቃላችሁ፣ ቤተሰብ ጋር ትሄዳላችሁ እና ቤተሰቦችን ለመጠየቅ ሄድኩኝ። ቤተሰቦችን ለመጠየቅ በሄድኩበት ሁኔታ መንገድ ተዘጋ፣ ጦርነት ነበረ። Still መንገድ ብዙም አልተከፈተም እና ሰላም የለም ኢትዮጵያ ላይ እና ከዛ ሁኔታ ቪዲዮ ለመስራት አልተመቸኝም እና ከዚህ ሰዓት በኋላ ግን እንግዲህ እንደ ፈጣሪ መልካም ፍቃድ ቪዲዮዎችን እሰራለሁኝ። በዛኛው ቻናሌም እንግዲህ ዳጊ አንድ ባሮ በሚለውም እየገባችሁ እዩልኝ። በዛ ደግሞ ያው በቅርቡ ከ1200 ወደ 5000 ምናምን ገብቻለሁና አመሰግናለሁ ስለምታበረታቱኝ። ያው ኢትዮጵያ ስንገባ በነገራችን ኢትዮጵያ ላይ የኢንተርኔት ችግር የለም። ያው የኢንተርኔት ችግር የለም ስላችሁ ምንድን ነው፣ ስትገቡ ያው መንግስት ኢንተርኔትን ካላጠፋው በስተቀር ሜጋባይት free ነው። ሳፋሪኮም የሚባል ስልክ በነፃ መደዋወያ አለ። ማለት የኢንተርኔት ችግር የለም ኢትዮጵያ ላይ። እንደዚህ ውድ ምናምን የሚባል ነገር አይደለም። ግን ያለው ሁኔታ ግን አገራችን ላይ ያለው ሁኔታ በጣም ነው የሚያስጠላው እና ከዛ አንጻር ወደ ኢትዮጵያ ከገባሁ በኋላ ቪዲዮ ሰርቼ አላውቅም። እሰራለሁ ምናልባት 15 ቀን አዲስ አበባ በነበርኩበት ሰዓት እና ከአዲስ አበባ ወደ ወልዲያ ከመጣሁ በኋላ ብዙም የሰራው ቪዲዮ አይመስለኝም እና በዛ ሁኔታ ጠፋሁኝ፣ ቪዲዮዎችንም አልሰራሁም እና ለዛ ነው። ከዚህ ሰዓት በኋላ ግን ቪዲዮ እንዲሰራ የምትፈልጉት ነገር ካለ በዛኛው ቻናሌ ዳጌ እንድባሮ የሚለውንም ገብታችሁ subscribe አድርጉኝ፣ like አድርጉኝ፣ አበረታቱኝ። በዚህኛው ቻናሌም እንግዲህ subscribe አድርጉኝ፣ like አድርጉኝ። መስራት ያለብን ነገሮች አብረን እንስራ፣ አብረን እንደግ። እሰራለሁ ከዚህ በኋላ ያው ዛሬም ወደ እናቴ ላይ ወደ እናቴ እሄዳለሁ። እዛም ደግሞ እሰራለሁ ብዬ አስባለሁኝ። እኔ ስለምፈራ ነው ማለት የሆነ ስለምፈራ ስላችሁ ታውቃላችሁ። ቪዲዮ መስራት እየፈለጋችሁ ቪዲዮ መስራት የምትፈልጉ ደግሞ የሆነ እንዴት ብዬ ልንገራችሁ እንትን ስትሉ ነው፣ ይሄ freedom ሲኖራችሁ ጭንቅላታችሁ ሰላም ሲሆን ምናምን ነው አይደለ? ቪዲዮ የምትሰሩት ጭንቅላታችሁ ሰላም ካልሆነ ቪዲዮ መስራት አትችሉም። እና ስለዚህ እኔ ቪዲዮ መስራት ስፈልግ ግን የጥይት ኳኳታ እየሰማሁ እንዴት ብዬ ቪዲዮ ለመስራት ሞራል ይኑረኝ? የከባድ መሳሪያ ከቤታችን ማዶ ወደ ቃሊም እየተተኮሰ እየሰማሁ እንዴት ብዬ ቪዲዮ የመስራት ሞራል ይኖረኛል? ቪዲዮ ለመስራት አልችልም። በተለይ ደግሞ ቃሊም አካባቢ ያላቸው የትውልድ ሀገሬ ልጆች አሁን ላይ በጣም አስቸጋሪ ቦታ ላይ የሆነችው ቃሊም ነችና እንግዲህ ቃሊም ላይ ላሉ ወገኖቻችን ያው ወገን ያለው ሰው ወደ ቤተሰቦች እየተጠጋ ነው ያለችን ክፉ ቀን እስከምናልፍ ድረስ እና እዛ አካባቢ ያላችሁ ልጆች ካላችሁ ደግሞ እናትና አባቶቻችን እና ቢያንስ ለተወሰነ ጊዜ ወደዚህ ወደ ወልዲያም መሀል ከተማዋን ቃሊምን እንደዚህ street ተደርጎ ታቅዳ ያለች ከተማ ናትና እንደው ለጊዜው ትንሽ ያችን ጊዜ እንዲለቁ ቤተሰቦቻቸውን ምከሩ እላለሁ። በነገራችን ላይ ከ3 ቀን በፊት ከ4 ቀን በፊት አይዳ አርባ ተንሳ መቼ ነው የዋለው? አይዳ አርባ ተንሳው ተውሎ ነበር እና ቃሊም ሲካይ ቤቶች እንዳለም አይዳ አርባ ተንሳ ማለት እዛ የአመት በዓል ነው፣ እሁድ ነው። አዎ እሁድ ቀን እሁድ አይዳ አርባ ተንሳ ተከብሮ ማለት ነው። እዛ ቤተሰብ ጋር ነበረና ወንድሜ ያክስቴ ልጅ ወደዛ ሂዶ ነበርና እህቶቹ ጋር ሲሄድ ቃሊም እንዳለ ቤት ተዘግቷል።
አንድም ሰው የለም ቃሊም ገበያ ላይ እና በቃ ጭር ብሏል አሉ። እና ሲነግረኝ በጣም ነው ያዘንኩትኝ። ቃሊም የሸጋ ሀገር ነው፣ የደግ ሀገር ነው። አመት በዓል ተብሎ ቃሊም የማይደምቅበት ምንም አይነት ምክንያት የለውም ነበር። እና አሁን ግን ባለው ሁኔታ አንጻር ያው ብዙ ጊዜ ተኩስም ሲተኮስ ከወልዲያ ከዩኒቨርሲቲም ሆነ ከየትኛውም አካባቢ ኢላማ የተደረገ ወደ ቃሊም ነው። በእኛ ቤት ራሱ እንደዚህ ነው። ከባድ መሳሪያ እያለፉ አለውሃ የሚባል ወንዝ ላይ ያልፋል። ቃሊም ድንኩና ሚካኤል ቤተክርስቲያን ጋር ከቤተክርስቲያኑ ጋር አሁን ከትናንትና ወዲያ የተመታው የወደቀ ከባድ መሳሪያ አለ። አለውሃ ላይ ሁለት ወድቋል። ቃሊም ገበያ ላይ እንደዚሁ ሁለት ወድቋል። ሚጦ ላይ እንደዚሁ ወድቋል። ከባድ መሳሪያ በዚህ 3 ቀን ብቻ ማለት ነው። እና ከባድ ጊዜ ላይ ስላለነ ለዛ ነው ውድ ቤተሰቦቼ ቪዲዮ መስራት እየፈለኩኝ ግን ኢንተርኔት ፓኬጅ ሞልቻለሁ። ግን ቪዲዮ መስራት እየፈለኩ ሞራል አጥቼ ነው። በቃ ሞራላችን እንዳለ ሞቷል እና የኛስ መቼ ነው ምን ልንሆን ነው ምናምን እያልን ስለምንሰጋ ከዛ አንጻር ነው እንጂ እኔ የምንም ችግር ኖሮብኝ አይደለም። ግን ከዚህ በኋላ እስኪ ደግሞ ይህንን ትናንትናና ዛሬ እውነት ለመናገር ሰላም ነው፣ ጥይትም አልሰማንም። ይሄ ጥይት ለእኔ አዲሴ ነው። ቤተሰቡ ግን ሀገሩ ላይ ያለው ማህበረሰብ ግን ለምዶታልና የዕለት ተዕለት ኑሯቸው ነው። እንደውም አጋጣሚ እህቴ ጋር ወደ አዲስ አበባ ሄደን ነበርና ስልክ ደውላ የዛሬ ሳምንት ሐሙስ በጣም ከባድ ተኩስ ከባድ መሳሪያ እየተተኮሰ ነበርና እህቴ ደውላ እስኪ የመሳሪያውን ድምፅ አሰሙ ይናፈቀኝ ትላለች እህቴ ለእኔ እኔን ለማደናደድ። እና እኔ ለእኔ ግን በጣም ከብዶ የነበረ ኳ ባለ ቁጥር የሆነ ነፍሴ ብታምኑም ባታምኑም አንድ ቀን ምሳዬን ሳልበላ እስከ 11 ሰዓት የቆየሁበት ቀን አለ። እናቴ በጣም ተጨንቃ ነበረ። ልበላ ቤት አጽድቼ ጨርሼ ወልውዬ እናት አባቴ ቤት ማለት ነው። ልክ ሻይ ላፈላ ከሰል ላያይዝ ስል ብሎ ጮኸ ከባድ መሳሪያ። ያኔ ውስጤ ላይ ብትን አለ፣ ራቤም ጠፋ። በቃ ምንም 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 አልመሰለኝም። ከዛ በኋላ ራብም የለ ምንም የለ በቃ ምንም እናቴ ብለምነኝ ይሄ እኮ ለኛ የዕለት የዕለት ኑሯችን አድርገ ነው አንተ የልጅ ትጎጃለሽ እያለ ብትከተለኝ በቃ ውስጤ እርር አለ እርር አለ። ከዛን ሰዓት ጀምሮ ሲተኮስ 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 እስከ ማታ እስከ 8 ሰዓት ከምናምን እየተተኮሰ ነበረ። ከዛ በኋላ አጋጣሚ ደግሞ የእህቴ ልጅ እኔ ጋር ነበረች እና እሷና እኔ ሶፋ ላይ እንደዚህ ቁጭ ያልን ተኛን፣ ብርድ ልብስ ለብሰን እንግዲህ ብንሞት እንሞት ብለን እና ላለመስማት ጆሮዬን ሁሉ እንደዚህ ይይዝ ነበረ። የእህቴ ልጅም ትንሿ ከኔ ጋር ሁና አብራ ጆሮዋን እንደዚህ ትይዝ ነበር እና ከባድ ጊዜ ላይ ነበረ ያለ ነው። Still አሁንም ከባድ ጊዜ ላይ ነን። በዱዓችሁና በጸሎታችሁ አስቡን። ከዚህ በኋላ በምችለው አቅም የተለያዩ ቪዲዮዎችን እሰራለሁኝ። ሞራል ካለኝ ማለት ነው። ሞራል የለኝም። በቃ ሞራሌ እንዳለ ሞቷል። ኢትዮጵያ ላይ ስንመጣ ይሄን እንሰራለን ይሄን እንሰራለን እንላለን፣ እንሰራለን፣ of course እንሰራለን። ግን ያው ያለው ከጊዜው አንጻር ደግሞ imagine ስትሄዱ ከወልዲያ ስትሄዱ ከመሀል ከተማ እስከ ጉቦ ድረስ በአንድ ባጃጅ ትሄዳላችሁ። ከጉቦ ደግሞ እስከ አላገዶ ድረስ በአንድ ባጃጅ ትሄዳላችሁ። ካላገዶ ደግሞ ቃሊም ልትሄዱ የምትፈልጉ ልጆች ደግሞ በአንድ ባጃጅ ትሄዳላችሁ። በፊት በአንድ ባጃጅ የምንሄድ ልጆች አሁን በተቆራራጭ በሶስት ባጃጅ ነው የምንሄደው። Imagine ያ ማለት ምንድነው? በየቦታው ትወርዳላችሁ፣ ትበራላችሁ። ያ ባጃጅ ወደዚህኛው ይመለሳል፣ እናንተ ትሄዳላችሁ። ያኛው ደግሞ እዛኛው ይዘረግፋል፣ ያኛው ይዞ ይሄዳል፣ ይሄኛው ወደዚህ ይመለሳል። ካለው ነባራዊ ሁኔታ ነውና anyways ከዚህ በኋላ በምንችለው አቅም ቪዲዮዎችን እሰራለሁ። Like አድርጉኝ፣ subscribe አድርጉኝ፣ share አድርጉኝ፣ አበረታቱኝ። እወዳችኋለሁ። አዲስ ነገር እንዲሰራ የምትፈልጉት ነገር ካለ ያው እንዳልኳችሁ ከተማ ላይ ወጥተን ይሄ ነው ይሄ ነው የምንለውበት ጊዜ አይደለም አሁን። ሆኖም ግን ያው ከተማው ሰላም ሲሆን ደግሞ ወጣ እያልን እንሰራለን። ወዳችኋለሁ። ሁላችሁንም ሰላም ቆዩልኝ።